የእስራኤል ኤምባሲ በፓስተር ቸሬ ላይ ለምን መግለጫ አወጣ? ፓስተር ቸሬ የናደው የእስራኤል ኤምባሲ በሚሊዮኖች ያወጣበት የደከመበት ትርክት። የእስራኤል ኤምባሲ እጅግ በተቀናጀ መንገድ ከፕሮቴስታንት መሪዎች ጋር በመሆን እጅግ በጣም አሳዛኝ ስራ እየሰራ ነው። ይኸውም የእስራኤልን ትርክት ኢትዮጵያን መሰረት አድርገው ለመላው አፍሪካ ለማሰራጨት እንደ አንድ ፕሮጀክት ይዘው ይንቀሳቀሳሉ። ይህ ፕሮጀክት በዋነኝነት የሚመራው በዶክተር አበራ በለጠ በተባለው የኤልሻዳይ ቲቪ ባለቤትና ሰባኪ ሲሆን፣ ይህ ፕሮጀክት ታላላቅ የሆኑ የወንጌላውያን መሪዎች በኢትዮጵያ ከዚያም አለፍ ብሎ በአፍሪካ የሚሳተፉበት ነው። ይህ ፕሮጀክት በኢትዮጵያ የእስራኤል ኤምባሲ ዋና አቀናጅነት የሚሰራ ሲሆን፣ ከተለያዩ አፍሪካ ሀገራት ከሚገኙ ፓስተሮች የሚገኙበት፣ ከአሜሪካ ጭምር የሚመጡ ወንጌላውያን መሪዎች የሚሳተፉበት፣ ለመጽሐፍ ቅዱሷ የተጠቀሰችውን እስራኤልን ጥበቃ በሚል ትርክት የሚፈጠርበት ነው። በዚህ ላይ ትልልቅ የወንጌላውያን መሪዎች ፓስተር ጻዲቁ አብዱን ጨምሮ ሌሎችም አፍሪካውያን የወንጌል መሪዎች የሚሳተፉበት ነው። ይህ ፕሮጀክት በሰፊው ሲሰራበት ቆይቷል። ይህ ብቻ ሳያበቃ በተለያዩ የፕሮቴስታንት ሚዲያዎች በየጊዜው በመቅረብ የእስራኤሉ አምባሳደር ሌሎችም ጭምር ይህንኑ ትርክት በየጊዜው ሲገልጹ ቆይተዋል። ትርክት የመቀየር ስራ በሰፊው ለመስራት ተሞክሯል። ታዲያ ይህ ሁሉ ባለበት ነበረ በአንድ መድረክ ላይ የተናገራት የተወሰነች ደቂቃ ንግግር ለዘመናት ሲገነቡት የነበረውን ትርክት በአንዴ አፈር ድሜ ያበላችው። ፕሮቴስታንቱና በእስራኤል መካከል ያለው ያልተቀደሰ ጋብቻ ፍጹም ሰብአዊነትን ያጣ ተግባር ነው። ይህንን እንዲህ በድፍረት መናገሩ ፓስተር ቸሬ ላይ ያወጡት ሕፃናትን በግፍ እየጨፈጨፉ፣ በረሃብ ንጹሐንን እየቀጡ እንደዚህ አይነት ሃይማኖተኝነት የለም።